መልካም ነገር ያደርጋል በሚል።
ስም የተባረከ ይሁን። ሰላማችሁ ይብዛ። ዛሬ እግዚአብሔር በዓለም ዙሪያ ያላችሁ የጂቲቪ ቤተሰቦች፣ የጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ቤተሰቦች፣ እንኳን ለ2013 እንኳን አደረሳችሁ። አመቱ በጣም የጭንቅ አመትም ቢሆን በሀገራችን ውስጥም በውጭም ሀገር እግዚአብሔር በቸርነቱና በምሕረቱ አመታትን ስለሚያቀዳጅ አመቱን መልካም አድርጎልን በሌላ ሁኔታ ውስጥም ብናልፍ ዛሬ ላይ ደርሰናል። ነገም ደግሞ ለእኛ እግዚአብሔር የታመነ አምላክ ነው። ስለዚህ እንኳን አደረሳችሁ። አመቱ የድል፣ የስኬት፣ የመከናወን፣ ያልጨበጣችሁትን የምትጨብጡበት፣ ያላያችሁትን የምታዩበት፣ አዲስ ነገር የሚታይበት የብሩህ አመት እንዲሆንላችሁ በጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ስም እባርካችኋለሁ። እግዚአብሔር ፊቱን ያብራላችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ቤታችሁን ይባርክ። ዛሬ እንግዲህ ራእያችንን ልናሳውቃችሁ፣ ቀጣይ ልንሰራ ያልነውን ራእያችን ጊዮን ማለት ምን እንደሆነ፣ ቤተ ክርስቲያናችን ምን አይነት ስራ ውስጥ እንዳለች በተለያየ አቅጣጫ ከጎናችንም ያላችሁ ሰዎች እንድታውቁ እንፈልጋለን እና እንደ ቤተ ክርስቲያን መሪና እንደ ቤተ ክርስቲያን ዋና ባላደራ እኔም የእግዚአብሔርም ሴት አጠገብ ያለችው ነብይት አስናቀች በተለየ ሁኔታ እግዚአብሔር በሰጠን vision ከዛ ከተናገረን ነገር ጋር አንድ እጅ ብቻውን ስለማያጨበጭብ እናንተም ራእያችን እንድትደግፉ ይህንን ነገር ወደ እናንተ ልናቀርብ ፈልገናል። በመጀመሪያ ጊዮን ማለት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ያለው የኤደን ገነትን ከሚከቡና ምዕራፍ 2 ቁጥር 13 ላይ ጊዮን ይባላል። ወደ ኤደን ገነት የሚፈሰው ወንዝ ጊዮን ይባላል። እሱም ይልና የኢትዮጵያን ምድር ሁሉ ይከባል ይላል። ስለዚህ እግዚአብሔር የዛሬ 7 ዓመት ይሄንን ራእይ ሲሰጠን ጊዮን ብሎ ነው እግዚአብሔር ተናግሮ የሰጠንና ራእያችንን እስከ ዛሬ ድረስ ይዘን እየቀጠልን ነው። ነገም እንቀጥላለን። መጽሐፍ ቅዱስ እንዲህ ይላል፣ ራእይ የሌለው ሕዝብ መርን ነው ስለሚል እግዚአብሔር የሰጠንን ራእይ እናንተ እንድትሰሙት እንፈልጋለን። የቤተ ክርስቲያናችን ራእይ በማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ መጨረሻዋ ላይ ያለችው ከጴጥሮስና ከእርሱ ጋር ላሉት ቅዱሱን ይህንን የደህንነት ወንጌል ኢየሱስ ራሱ በእጃቸው ከፀሐይ መውጫ እስከ መጥለቂያ ላከው ነው የሚለው እና ወንጌልን ከፀሐይ መውጫ እስከ መጥለቂያ ድረስ መስበክ የመጀመሪያው የቤተ ክርስቲያናችን የጊዮን ዓለም አቀፍ የታምራት ቤተ ክርስቲያን vision ከፀሐይ መውጫ እስከ መጥለቂያ ድረስ ወንጌልን በኃይልና በስልጣን መስበክ ነው። በሁለተኛ ቆላስይስ ምዕራፍ 1 ቁጥር 28 ላይ አንዱን ፍጹም የሆነውን ሰው ለክርስቶስ ማብቃት የሚል ቃል አለ። ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 8 ላይ አንዱን ፍጹም የሆነውን ሰው ለክርስቶስ ማብቃት፣ ይሄ ነው ሁለተኛው ራእያችን እግዚአብሔር የሰጠን። ሌላውና ሶስተኛው ኤፌሶን ምዕራፍ 3 ላይ ቁጥር 19 ላይ ያለው ቃል ነው። የክርስቶስ ፍቅር በማወቅ የሚበረታ ትውልድን ማፍራት። አራተኛውና የመጨረሻው ትንቢተ ዕንባቆም ምዕራፍ 2:14 ላይ ያለው ቃል ነው። ምድር ሁሉ የእግዚአብሔርን ክብር በማወቅ እንድትሞላ። እንግዲህ ይህንን አራቱን እግዚአብሔር ከባረከልን፣ በቤተ ክርስቲያናችን እንደ ድርሻችን ይሄንን ከሰራን ከእናንተ ደግሞ የምንፈልገው ነገር አለ ማለት ነው። ቅዱሳን፣ በዚህ በ2013 ቤተ ክርስቲያናችን በተለየ ሁኔታ እግዚአብሔርን ለማገልገል እኔም የእግዚአብሔርም ሴት አብረውንም ያሉ ቅዱሳኖች እግዚአብሔርን ለማገልገል በተለየ ሁኔታ ተነስተናል እና በመጽሐፍ ቅዱሳችን ላይ እነኚህ ራእዮች እግዚአብሔር ሰጥቶናል እና በእነኚህ ራእዮች መሰረት ልናገለግል 2013 ከዚህ ከዝጉ በኋላ ቤተ ክርስቲያን አሁን መሰብሰብ ተጀምረዋል። እንደ ቀደመው እስከሚመጣ ድረስ ልናገለግል ተነስተናል ማለት ነው እና እስከ ዛሬም ድረስ አብራችሁን የነበራችሁ ቅዱሳኖች ጌታ ይባርካችሁ። በተለያየ አቅጣጫ ጸሎታችሁን እየጸለያችሁልን ላላችሁ፣ በዓለም ዙሪያ ያላችሁ ሁሉ፣ በገንዘባችሁ ከኛ ጎን የቆማችሁ፣ በጸሎት በምክር አይዟችሁ በርቱ እያላችሁ፣ በተለይ እኔና የእግዚአብሔር ሴት unique የሚያደርገን ባልና ሚስቶች ሆነን አንድ ላይ እያገለገልን ሁለታችንም እግዚአብሔር እየተጠቀመ በእኛ ጸጋውን በእኛ ውስጥ ገልጦ የነቢያት አገልግሎት ነው የምናገለግለው። በማስተማርም እናገለግላለን፣ በመስበክም በመምከርም በተለያየ በ counseling ም እናገለግላለን። በተለያየ አቅጣጫ እያገለገልን ቤተ ክርስቲያን መልክ እንድትይዝ ለማድረግ አሁንም 2013 እግዚአብሔር በሰጠን ራእይ ተነስተናል ልንሰራና ከእግዚአብሔር ቃል አንድ ስፍራ ላንብብላችሁና ሉቃስ ወንጌል ምዕራፍ 6 ላይ ቁጥር 38 ላይ እንደዚህ ብሎ ይናገራል።
ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል ነው የሚለው። አሁን ባለንበትና በዚህ ዘመን ምንም የማይደርስበት ዘመን፣ ገና ባላችሁ እድሜ ሰው ግፋቢል 70 80 ዓመት ቢኖር ነው በምድር ላይ እግዚአብሔር ያስቀመጠው እድሜ። ከዛም በላይ ልንኖር እንችላለን። ግን ቀሪ ባለን ዘመናችን በገንዘባችን በጣም ከምክርም አንጻር እንደ እግዚአብሔርም ሰው የምነግራችሁ እግዚአብሔር የሆነ ነገር ሲሰጣችሁ ለራሱ ክብር ነው የሚሰጠው። ልጆቻችሁ ለእግዚአብሔር ክብር፣ ቤታችሁ ለእግዚአብሔር ክብር፣ ትዳራችሁ ለእግዚአብሔር ክብር፣ ገንዘባችሁ ለእግዚአብሔር ክብር ሲሆን እግዚአብሔር እናንተን ያከብራችኋል። ሁሉ በምድር ላይ ያሉ እግረ መንገዶች ናቸው። ዋናው ግን የእግዚአብሔር መንግስትን መስራት ነው። እዚህ ምድር ላይ ስንት ዓመት እንደምንቆይ አናቀውም። በጣም እግዚአብሔር የባረካችሁ ሰዎች እንዳላችሁ አውቃለሁ፣ በየአቅጣጫው ማለት ነው። ስለዚህ በምድር ላይ ስንኖር የምንኖራት ኑሮ ላይ እግዚአብሔር ከብሮ እንድንኖር ያለንን ሁሉ ለእግዚአብሔር ክብር ማድረግ እንዳለብን ዛሬ በመልእክት ያስተላልፍላችኋለሁ። ስንኖር ገንዘብ ሲሰጠን በገንዘባችን ጌታን እንድናከብር፣ ቤት ሲሰጠን በቤታችን ጌታን እንድናከብር፣ ቁስ የሆኑ ነገሮች፣ ምድራዊ የሆኑ ነገሮች ቤተ ክርስቲያን እየተቸገረች ዋጋ እንዳትከፍል ከጎናችን እንድትቆሙ በእግዚአብሔር ፍቅር እንጠይቃችኋለን። ስለዚህ ለ2013 ራእይ በጣም ሰፊ ያለን ቦታ መግዛት እንፈልጋለን። ቤቱን መስራት እንፈልጋለን። የተለያዩ አገልግሎቶችን ሰዎች በማይደርሱበት በውጭ ዓለም ላሉ ሰዎች ወደዚህ መምጣት ለማትፈልጉና ለማትችሉና ለናንተ በሚዲያዎችን በመጠቀም social ሚዲያዎችንና የተለያዩ ሚዲያዎችን በመጠቀም ወደ እናንተ ወንጌልን ማድረስ እንፈልጋለን። ለዚህ ደግሞ ገንዘብ ያስፈልጋል። ለቤቱ መስሪያ እስካሁን ድረስ በቤት ኪራይ ነው እያለን ያለነው። በዚህ በዝጉ ውስጥ ሁሉ በኪራይ ውስጥ ነው ያለነው። ስለዚህ የእግዚአብሔርን ቤት ሰርተን ማረፍና ጌታም ደግሞ በዛ ውስጥ እንዲሰራ እንፈልጋለን እና በተለያየ አቅጣጫ ገንዘብ ያስፈልጋል። ለሚዲያ ሰራተኞች፣ ለአገልጋዮች አብረውን ለሚያገለግሉ በተለያየ አቅጣጫ ብዙ አይነት ወጪ ከመብራት ክፍያ አንጻር ኢትዮጵያ ላይ ብዙ አይነት ወጪ በኢትዮጵያ ላይ ያስፈልጋል ቅዱሳን። ስለዚህ የእናንተ ገንዘብ የእግዚአብሔር ስለሆነ እዚህ መጽሐፍ ቅዱስ ላይ የእግዚአብሔር ቃል እንደሚናገር ሉቃስ ወንጌል ምዕራፍ 6 ላይ ስጡ ነው የሚለው የእግዚአብሔር ቃል። ስጡና ይሰጣችኋል። የሰጠ ሰው የሚያገኘው በረከት ይሰጣችኋል ይልና በምትሰፍሩት መስፈሪያ ይሰፈራል ይላል። ብዙዎቻችሁ በተለያየ አቅጣጫ የተጎዳችሁ ሰዎች ዛሬ ስሙኝ። በመስጠታችሁ አገልጋዩ ምንም ያድርገው ዋጋውን ይቀበላል። እናንተም በመስጠታችሁ ዋጋችሁን ትቀበላላችሁ። በታማኝነት የተቀመጠው visionary ወይንም ባለራዕይ ወይንም ቤተ ክርስቲያንን እየመራ ያለ መሪ በአግባቡ የእግዚአብሔርን ስራ ባይሰራ እግዚአብሔር ይጠይቀዋል፣ ይጠይቀናል። ስለዚህ እናንተ ደግሞ ስትሰጡ በምትሰፍሩት መስፈሪያ ይሰፈርላችኋል ይላል። ስለዚህ ስጡ ይሰጣችኋል፣ በምትሰፍሩትም መስፈሪያ መልሶ ይሰፈርላችኋል ይላል። በየትኛውም ዓለም እናንተ ገንዘባችሁን ለእግዚአብሔር ቤት ስትሰጡ እሱ ራሱን እንደሰጣችሁ፣ ደሙን እንዳፈሰሰላችሁ፣ አባት ልጁን እንደሰጠ አስቦ መስጠት እንዳለብን የእግዚአብሔርም ቃል ይነግረናል። በዚህ ቦታ ላይ ስትሰጡ እግዚአብሔር ይቀበለኛል ብላችሁ እንድትሰጡ በእግዚአብሔር ፍቅር አሳስባችኋለሁ። ስለዚህ ዛሬ በፊታችሁ የመጣሁት እንደ እግዚአብሔር አገልጋይ፣ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር ሰው በቤተ ክርስቲያናችን ላይ ብቻችንን የማንሰራው፣ አንድ እጅ ብቻውን ስለማያጨበጭብ ብቻችንን የማንሰራው እጣ ወድቆብናል። እንደ ሰው መስራት እየቻልን ተምረናል። እንደ ሰው ሌላ ስራ መስራት እንችላለን፣ መነገድ እንችላለን፣ ሁሉን ነገር ማድረግ እንችላለን። እዚህ ቦታ ላይ ግን እጣ ወድቆብናል። የእግዚአብሔር እጣ ወድቆብናል። የአገልግሎት እጣ ወድቆብናል። ስለዚህ ይህንን አገልግሎታችንን እንደ ሙሴ አሮንና ኡር እጁን እንደደገፉ ጊዮንን እንድትደግፉ ዛሬም በእግዚአብሔር ፍቅር አሳስባችኋለሁ። የሚሰራውን ስራ አይታችሁ ለጊዮን ላይ ዘር ብትዘሩ እግዚአብሔር ዘሩን በተጨቆነ በተነቀነቀ መስፈሪያ ለእናንተ ቤት ይሰፍራል። ጤንነታቸው የማይደርስበት ቦታ እግዚአብሔር መጥቶ ጤንነታቸውን ይባርካል። ብዙ ሰዎች ወገኖቼ ብዙ ገንዘባቸው ሊደርስላቸው የማይችሉ እኛ ቤተ ክርስቲያን መጥተው ከካንሰር ከተለያየ አቅጣጫ የተፈወሱ ሰዎችን አውቃለሁ። የትም ቦታ ሐኪም ቤት ሄደው፣ ባንኮክ ሄደው፣ ቻይና ሄደው፣ የትኛውም አሜሪካ ሄደው፣ የትኛውም ሀያል የተባለ አገር ላይ ሄደው መድኃኒት ከመቃም የጣሉ፣ መድኃኒታቸውን ጥለው በዩቱብ ላይ ማየት ትችላላችሁ። እግራቸው ሊቆረጥ ያለ የተፈወሱ አሉ። ስለዚህ ይሄንን ራእይ ብንደግፍ፣ ይሄንን ቤተ ክርስቲያን አገልግሎት ብንደግፍ እግዚአብሔር ይባርካችኋል። እውነተኛ ቦታ ላይ እንደጠላችሁ እመኑ። እግዚአብሔር ለዘላለም ስሙ ይባረክ። ስለዚህ ዛሬ 2013ን ከእኛ ጋር ባላችሁ አቅም ከእኔም ከእግዚአብሔርም ሴት ጋር የእግዚአብሔር ስራ እሰራለሁ የምትሉ ቅዱሳኖች ከታች በሚሄደው አድራሻ ወይንም ባንክ account ደውላችሁ ለቤተ ክርስቲያኗ ስራ እጃችሁን እንድታበረቱ በእግዚአብሔር ፍቅር እጠይቃችኋለሁ። የምትሰጡ ሰዎች፣ የሚመዘግቡ ሰዎች አሉ። እየደወላችሁ አስመዝግቡ። ጸሎታችን ወደ እናንተ ይደርሳል። በተመዘገባችሁበት ልክ እኔም የእግዚአብሔርም ሴት በቫይበርም ሆነ በዋትሳፕ በምትደውሉት መደወል እናገለግላችኋለን ማለት ነው፣ እንባርካችኋለን ማለት ነው። ወይንም ደግሞ በአደባባይ ላይ በወንጌል እግዚአብሔር የትም ቦታ ላይ ስለማይገደብ በዩቲዩብም ሆነ በተለያየ አቅጣጫ ሚዲያዎች እናንተን ለመባረክ ዝግጁ ነን። እኛ ውስጥ ጸጋ አለ፣ እናንተ ጋር ገንዘብ አለ። ገንዘባችሁን ለእግዚአብሔር ስራ አድርጉት። በህይወታችሁ መቼ እንደምንጠራ አይታወቅም እና በህይወታችሁ ዘመን የእግዚአብሔርን ስራ ሰርታችሁ እንድታልፉ እግዚአብሔር እንዲረዳችሁ ጌታ እንዲባርካችሁ እጸልያለሁ። አብረን እንጸልይ። ልጸልይ። እግዚአብሔር አባቴና አምላኬ ሆይ ስለሚሰጡ ሰዎች፣ እግዚአብሔር ሆይ ስለሚሰጡ ሰዎች፣ ገንዘባቸው በሕክምና ጉዳይ ለሚወጣባቸው ሰዎች መድኃኒት እንዲሆን ሰጥተው በመስጠታቸው እንኳን ዛሬ ገንዘባቸውን በቤተ ክርስቲያን ላይ ሲዘሩ አንተ እጅን ዘርግተህ ያላቸውን ችግር ከላያቸው ላይ እንድታነሳ በጌታ በኢየሱስ ስም ስልጣን ጸለይኩኝ። ቬላቲ ፕራዛኖ ሴኬቤ ዊላ ፕራንዶ ሳቲቫኒያ ፕራዲጋስ በጌታ በኢየሱስ ስም ኢላ ፕሮዳናሲ ካቫሎ ትራዲቫኒማ ሴፔ ዊባማሴ ካቫኖ ሳሊቫንቶ ፕራዲያስ በናዝሬቱ በኢየሱስ ክርስቶስ ስም ስልጣን መርገም አልጠራቀም ያለ ነገር እግዚአብሔር ጤንነታቸው ላይ የተጣበቀ ከላያቸው ላይ እንዲነቀል እጃቸውን ሲዘረጉ አጥብቄ እለምናለሁ። አምላኬና መድኃኒቴ አባቴ ሆይ በምትወደው ልጅ በጌታ በኢየሱስ ስም እጃቸውን ወደ ጊዮን ሲዘረጉ ያላቸው መከራ ሁሉ ከላያቸው ላይ እንዲራገፍ፣ ከቤታቸው ላይ እንዲራገፍ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ስምህ ይባረክ። ይህን ስለሚያደርጉ ቅዱሳን አመሰግናለሁ። አንተ ሰዎች አሉህ፣ ክብሩ ለአንተ ይሁን። ለእኛም ደግሞ እንደሚገባ እንድናገለግልበት ማስተዋልና ጥበብ እንድትሰጠን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ለዘላለም ስሙ ይባረክ። ጌታ ይባርካችሁ። ደግሜ የምላችሁ ጥሪ የማደርግላችሁ 2013 ከእኛ ጎን ቁሙ። እግዚአብሔር ይባርካችኋል። ጌታ የእናንተን ቤት ይሰራል። የእግዚአብሔርን ቤት ስትሰሩ ብዙ ገንዘባቸውን የጣሉ አሜሪካ አሁን ያለባት ችግር፣ ኢትዮጵያ ላይ ያለው መከራ፣ እንዲሁ በኢትዮጵያ ላይ እንዲሁ ኑሮ ራሱ መከራ ነው ቅዱሳኖች። ስለዚህ ያላችሁ ሰዎች ደግሞ አቅሙ ያላችሁ ሰዎች፣ ታሌንቱ ያላችሁ ሰዎች አላችሁ። እግዚአብሔር እንዲረዳችሁ እንጸልያለን። ጌታ ዘመናችሁን ይባርክ። ከሚሰማው ከሚወራው ነገር መድኃኔዓለም የምናገለግለው ጌታ ኢየሱስ ይጠብቃችሁ። ሻሎም፣ ተባረኩ።
የምሰብክበት የስብከት ርዕስ እግዚአብሔር መልካም ነገር ያደርጋል በሚል
ስም የተባረከ ይሁን። ሰላማችሁ ይብዛ። ዛሬ እግዚአብሔር